ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን። የክቡር ዶክተር አርቲስት አሊ ቢራ በገጠመው ሕመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱ ተሰምቷል የሚሉ ብዙ እንትኖችን እያየን ይገኛል። አርቲስቱ ከ50 ዓመታት በላይ በሙዚቃ ሕይወት የቆየ ሲሆን ከ260 በላይ ሙዚቃዎቻቸውን ተጫውተዋል። በግንቦት ወር በ1940 ዓመተ ምህረት ተወልደው አሊ በተወለዱበት ድሬዳዋ ከተማ በስሙ ፓርክ ተሰይሞላቸዋል። ከድሬዳዋና ከጅማ ዩኒቨርሲቲዎች የክብር ዶክተሬትም ተቀብለው አሊ ቢራ ለዓመታት ባስደመጧቸው ነጻነትና ፍቅርን በሚሰብኩ ሙዚቃዎችም ይታወቃሉ። አርቲስት አሊ ቢራ በ1954 ዓ.ም. የተመሰረተውን የመጀመሪያው የኦሮምኛ ቋንቋ የኪነት ቡድን አፈርን ቀሎን በመቀላቀል የሙዚቃ ስራውን የጀመረው ድምፃዊ አሊ ከኦሮምኛ በተጨማሪ በሶማሌኛ፣ በአፋርኛ፣ በሀረር፣ በአማርኛና በሱዳን ቋንቋዎች በርካታ ዘፈኖች መጫወትም ችለዋል። እንግዲህ ብዙዎችን መነጋገሪያ ያደረገው እሳቸው ሳያርፉ አርፈዋል ተብሎ ልክ ሞታቸውን እየተጠባበቁ ያሉ የሚመስሉ ያህል ነው። እንግዲህ ሰው በቆሙ እያለ ሰውን መግደል ማለት ምን ማለት ነው? አስባችሁታል? ወዴት እያመራ ነው? ወዴት እየሄድን ነው? እና በጣም በሚያሳዝን ሁኔታ ነገሮች ከብደዋል ማለት ነው። አስቡትና እኔ እንጃ እንግዲህ ያው የሰው ልጅ በአሁኑ ሰዓት ላይ በቃ ምን ሰርቼ ምን ላድርግ፣ የሰው ህይወት መቅጠፍ፣ የሰው ህይወትን ዋሽቶ እንትን ማለት እና ይሄ ደግሞ በጣም ከባድ ነው። እንግዲህ እሳቸው ይህን ሁሉ ዓመት አገልግለዋል፣ እግዚአብሔር ይመስገን። ግን የሰው ህይወትን መቅጠፍ እንደዚህ አይከብድም? አይከብድም ወይ? በእውነት ምን እያሰባችሁ ነው ስታስቡት? ግን ሌላ ስራ የለም፣ ስራ ጠፋ፣ ስራ ጠፋ። እንግዲህ ደውለው የሚጠየቁ ሰዎች አሉ። እንግዲህ ራሳቸውን ካስተዋወቁ በኋላ ክቡር ዶክተር አሊ ቢራ በሞት መካከል ላይ ሳይሆን እየታከሙም እንዳለ ነው የሚገኘው እና ውሸት መረጃ የተሰራጨ እንደሆነም ተናግረዋል። እውነት ይሄ ነገር በጣም ከባድ ነው። ሶስት ጊዜ ሲገሏቸው ምን ነው እንግዲህ እኛው እንግደል። ስንት አርቲስቶችን ስትገሉ ነበር የምናየው ማለት ነው። አርቲስቶችን እየገደላችሁ ነው የምትሰሩት። አርቲስቶችን እንትን ያላችሁ ነው የምትሰሩት። ኧረ እባካችሁ ወደ ቀልባችሁ ተመለሱ። በጣም ይከብዳል እውነት። ሁላችንም ወደዛው ነን። ማንም ሰው ከሞት አይቀርም። ግን ለምንድን ነው የምንዋሸው ነው? እኔ እኮ ግራ የገባኝ ነገር ለምን እንዋሻለን? ለምንድን ነው የሚዋሸው? እና ሞትን ድል አድርገው የተነሱ ነው እሳቸው ማለት ነው። ሞትን ድል አድርገው የተነሱ ነው ማለት ነው። እንግዲህ ሶስት ጊዜ ስትገሏቸው ማለት ነው። አልሞት ሲሏችሁ እንግዲህ እየገደላችኋቸው እያመጣችኋቸው ነው። በሚያሳዝን ሁኔታ ኢትዮጵያዊ ነን እንላለን፣ እርስ በርሳችን ተጨካክነናል። እርስ በርሳችን ተጨካክነናል። ይሄን ያህል ድረስ ሆነናል። ገብቷችኋል? ምን አይነት ክፉ ዘመን፣ ምን አይነት መጥፎ ዘመን ላይ እንደሆነን እግዚአብሔር ይወቀው፣ እግዚአብሔር ይወቀው። እና እንግዲህ እሳቸው ብዙ ነገር ሲሰሩ በብዙ ነገር ይታወቃሉ። አሊ ቢራ ሁላችንም እናውቃቸዋለን። ዛሬ ላይ ግን እኛ ራሳችን እየገደልናቸው ምን አለ ለልጆቻቸው ለቤተሰቦቻቸው ቢቆዩ አስባችሁታል? እኛ ለነገሩ እኛ ገዳዮች፣ እኛ ፈላጮች፣ እኛ ቆራጮች እኮ አይደለንም። ምክንያቱም እግዚአብሔር ነው የሰውን ነፍስ የሚወስደው የሚመልሰውም የሚሰጠንም። ስለዚህ እኛ ባልነው ሊሆን ይችላል ብዬ አላስብም። ግን ቢሆንም ምን አለ የሰውን ቅስም ባሰብሩ፣ ሰው ታሞ እንዴት ሞተዋል፣ ሞቴን የሚጠባበቅ ህዝብ ነው ወይ ያለው እንዲሉ ነው። እንግዲህ ይሄን ያህል እንዲያፍሩብን ነው፣ እንዲያዝኑብን ነው። በጣም ያሳዝናል በእውነት በዚህ መልኩ እንደዚህ አይነት ነገር እሳቸው እንግዲህ ሚዲያውን ይከታተላሉ መቼም እና እንዴት እንደዚህ ይባላል? እና ልክ የምትወርሱት ነገር ያለ ይመስለው እንደዚህ ብላችሁ ስትመዘግቡ የእሳቸውን ውርስ ትወርሳላችሁ ወይንስ ምንድን ነው? እንደዛ ነው የሚመስለው። አንድ ሰው የሆነ ነገር ሲፈልግ ነው ይሄን ነገር ሊያደርግ የሚችለው። ውርስ ካላችሁም ተናገሩ። እንግዲህ እሳቸውን በግድ ካልሞቱ ማለት ምን ማለት ነው? ምን አይነት ጉድ ላይ ያለ ነው እንዴ? እሳቸው ቢሞቱ ምንድን ነው የምትጠቀሙት? ቆይ እኔ ግራ ነው የገባኝ። እሳቸው ቢሞቱ ምንድን ነው የምትጠቀሙት? እና እሳቸው እንኳን ቢሞቱ ስማቸውም ዝክራቸውም ሁሉ ነገራቸውም አለ እና በየዘመኑም የሚደመጥ ስራ አላቸው እና ለምንድን ነው ይሄን ያህል ድረስ እሳቸውን ለመግደል ይሄን ያህል ድረስ የሄድንበት ዋጋ ያስከፈለን ምንድን ነው? እና እባካችሁን እባካችሁን ሚዲያዎች ተጠንቀቁ። ስትዘግቡ ያለውን ነገር ተጠንቀቁ። እውነት ይደብራልም፣ የሰውን ቅስም እንደዚህ መስበርም ይደብራልም ይከብዳልም፣ መሆንም አለበት ብዬ ስለማላስብ ማለት ነው። እና ጥንቃቄ ያስፈልጋል። ሰውን ቅስም ባንሰብር፣ እንደዚህ አይነት ነገርን የሰውን እንትን ባንል ጥሩ ነው። ይኑሩበት፣ እስከ እግዚአብሔር እስከተሰጣቸው ድረስ ይኑሩበት። እየታመሙም ቢሆኑም ይድናሉ፣ እግዚአብሔር ካለ ይድናሉ። እና ያሳፍራል። የሰው ልጅ እንዴት በሰው ልጅ ላይ ይጨክናል? እንዴት በሰው ልጅ ላይ ሞትን ይመኛል? ስታስቡት እንዴ ይህን ያህል የሰው ሞት ቁጭ ብላችሁ የምትጠባበቁ ሰዎች እውነት እግዚአብሔር ያስቀምጣትን ነፍስ፣ እግዚአብሔር የፈለጋትን ነፍስ እግዚአብሔር ነው እንጂ የሚወስዳት ማናችንም አይደለንም። እኛ ስላልን እንዴ አረ ይኑሩበት እስቲ። ኧረ እባካችሁን አታሳፍሩን። በማዲንጎ ቀብር ላይ ያ ሁሉ ካሜራ ያ ሁሉ እንትን ደቅናችሁ ስታዋርዱ ቆያችሁ። አሁን ደግሞ እንግዲህ የጋሽ አሊ ቢራን ደግሞ ትጠባበቃላችሁ። ምንድን ነው ፍላጎታችሁ? ምንድን ነው? እና እኛ አባት እንደውም እኔ ሳስበው 100 ዓመት የሚቀመጡ ይመስለኛል። ገና ምን አይታችሁ? ምክንያቱም ይታከማሉ። ገና ከዚህ በለጠም 1000 ዓመት ይኖራሉ ከእግዚአብሔር ጋር 1000 ዓመት። እና ስለዚህ እግዚአብሔር እንግዲህ ለሁላችንም ልብ ይስጠን ነው ማለት የምችለው። ልብ ይስጠን፣ ልብ ይስጠን እና የእሳቸውን ቀሪ ዘመን እኛ እንኖርበት፣ እርስዎ እንግዲህ ከዚች ምድር ላይ ሄዱልን ብለን እየገፈተርናቸው ነው። እሳቸው እኮ ያለቅሳሉ። እውነት ኢትዮጵያ ሕዝብ ይሄ ነው ይሄ ነው ክፍያዬ ነው የሚሉት መቼም። እና ለሰው ክፉ የሚያስብ በራሱ ላይ የሚጠመጠም ነገር ነው የሚፈጠረው እና በራሱ ላይ ነው ይህንን ነገር የሚያዘንበው። እና የሰውን አትመኙ ክፉ፣ መልካም ነገር ስሩ። ገብቷችኋል? መልካም ነገር አድርጉ። የሰውን ስትመኙ፣ የሰውን ክፋት ስትመኙ ምን እንደሚፈጠር አታውቁም። እና እባካችሁን ጥንቃቄ አድርጉ። እንግዲህ ሀብታቸውን ተናዘው ከሆነ እናንተ የምትካፈሉ ከሆነ አናውቅም፣ አናውቅም፣ ያን አናውቅም። እንግዲህ እንደዛ ሆኖ ከሆነ አናውቅም። እሳቸውም ያደርጋሉ ብዬም አላስብም። ሕሊና ያላቸው ሰው ናቸው። ግን ያሳዝናል። እሳቸው ይህንን ሲመለከቱ ለእሳቸው እንዳይገባቸውም ነበር። ሞትን መጠባበቅ አስነዋሪና ነውር ነው። ይህን ያህል የኢትዮጵያ ሕዝብ ላይ ምን አይነት ጭንቅላታቸውን እንዴት ቀይራችሁት እንደሆነ፣ እንዴት ዛሬም ነገም የተደወለ አሉ ወይ በህይወት እየተባለ የተጠየቀ አይከብድም? አይከብድም ወይ? እኛ እኮ ነውረኞች ነን እኮ። አሉ በህይወት የሉም እየተባለ የተጠየቀ ምንድን ነው የተፈጠረው? እስቲ እንግዲህ እግዚአብሔር ቀልብ ይስጣችሁ ነው ማለት የምችለው። ቀልብ ይስጣችሁ፣ ቀልባችሁን ይመልስላችሁ። እውነት በሰው ህይወት ላይ ቁማር የምትጫወቱ ወደ ራሳችሁ ይመልሳችሁ። ለማንኛውም እግዚአብሔር እንግዲህ ምሕረቱን ይላክላቸው እያልኩኝ ከወዲሁ እሰናበታለሁ። ለቤቴ አዲስ ከሆናችሁ subscribe አይረሳ፣ የደውል ምልክቱን በመጫን ቤተሰብ ሁኑ። ሌሎችም እንዲደርሳቸው አጋሩ። እናመሰግናለን።